እንደምን አደራችሁ? እንደምን አረፈዳችሁ? አምላካችን እግዚአብሔር በዚህ ዕለት በዚህ ሰዓት በዚህ ቅዱስ ቦታ ተገኝተን ቅዱስና ሕያው ዘላለማዊ የሆነውን ቃሉን እንድንሰማ ስለፈቀደልን ስሙ ለዘላለም የከበረና የተመሰገነ ይሁን። የሊቃውንት አምላክ የምስጢር ባለቤት የቅዱሳን ፈጣሪ የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርንና ጥበብን እንዲገልጥልን የእርሱ ቅዱስ ፈቃድ ይሁንልን። በጣም ለውስን ደቂቃ ከአየሩ ጠባይ አንጻር ከሰነበትንበትም ሁኔታ አንጻር ሱባኤ ስለሰነበትን የድካም ወቅት ነውና ከዚያም አንጻር በጣም ለጥቂት ደቂቃ የእመቤታችን ትንሣኤ በሚል ርዕስ እንማማራለን። የእመቤታችን ትንሣኤ ቅዳሴ ላይ የተነበበው ወንጌል የሉቃስ ወንጌል ምዕራፍ 1 ከቁጥር 39 ጀምሮ እስከ ቁጥር 57 ድረስ ነው። ቅዳሴ ላይ የተነበበው ወንጌል በአጠቃላይ ከነሐሴ 16 ጀምሮ እስከ ነሐሴ 21 ድረስ ያሉት ቀናት የእመቤታችን የቅድስት ድንግል ማርያም ትንሣኤና ዕርገት በብዛት የሚነገርበት፣ ትንሣኤዋንና ዕርገቷን በተመለከተ በስፋት የሚሰበክበት፣ የሚነበቡት መዝሙራት፣ የሚዘመሩት መዝሙራት፣ የሚነበቡት ምንባባት፣ የሚሰበከው ምስባክ፣ የሚቀደሰው ቅዳሴ በአጠቃላይ ከዚሁ ጋር የተያያዘ ስለሆነ ቅዳሴም ላይ የተነበበው የሉቃስ ወንጌል ምዕራፍ 1 አጠቃላይ የእመቤታችን የቅድስት ድንግል ማርያምን ክብሯንና ማንነቷን በስፋት የሚገልጥ በመሆኑ ለዚህም ነው ቅዳሴ ላይ የተነበበው። ቅዱስ ያሬድም አዕረግዋ መላእክት ውስተ ሰማያት፣ መላእክት ወደ ሰማይ አሳረጓት ብሎ እንደገለጠው በአጠቃላይ የእመቤታችን የቅድስት ድንግል ማርያም ትንሣኤዋና ዕርገቷ የሚነገርበት በመሆኑ በጣም ጥቂት ነጥቦችን ስለ ትንሣኤዋ ለማሳየት ፈልጌ ነው። ትንሣኤ የሚለው ቃል ሲነሳ ቢያንስ አምስት ነገሮችን እናስባለን። ወይም ደግሞ ትንሣኤ የሚለው ቃል አምስት ሀሳቦችን ይጠቀልላል። አንደኛው የጌታ ትንሣኤ ነው። ሁለተኛው የእመቤታችን ትንሣኤ ነው። ሶስተኛው የእነ አልዓዛር ትንሣኤ ነው። አራተኛው የልቡና ትንሣኤ ነው። አምስተኛ የጉባኤ ትንሣኤ ነው። ደግሞአለው። የመጀመሪያው የጌታ ትንሣኤ፣ ሁለተኛው የእመቤታችን ትንሣኤ፣ ሶስተኛ የእነ አልዓዛር ትንሣኤ፣ አራተኛ የልቡና ወይም የህሊና ትንሣኤ፣ አምስተኛ ደግሞ የጉባኤ ትንሣኤ ወይም ትንሣኤ ዘጉባኤ ተብሎ የሚጠራው ነው። ከመጨረሻው ልጀምር። የጉባኤ ትንሣኤ ወይም ደግሞ ትንሣኤ ዘጉባኤ የሚባለው በሁለት የሚከፈል ነው። ትንሣኤ ዘለክብርና ትንሣኤ ዘለሐሳር ተብሎ ይጠራል። ይህም ማለት የክብር ትንሣኤና የውርደት ትንሣኤ ማለት ነው። ወይም ደግሞ የሞት ትንሣኤና የዘላለም ሕይወት ትንሣኤ ተብሎ ይከፈላል። ይሄ የጉባኤ ትንሣኤ ይባላል። ሁላችንንም ለክብር ትንሣኤ ያብቃል። ከዚያ ወደ ኋላ ስንመጣ ደግሞ የልቡና ትንሣኤ ወይም የህሊና ትንሣኤ፣ የአእምሮ ትንሣኤ፣ የአመለካከት ትንሣኤ፣ የአስተሳሰብ ትንሣኤ ተብሎ ይገለጣል። ትንሣኤ ልቡና የሚባለው እንግዲህ ከማንኛውም በፊት የሚቀድመው ትንሣኤ ልቡና የሚባለው ነው። አሁን ስለነ አልዓዛር ትንሣኤ፣ ስለ ጌታ ትንሣኤ ለመናገር ጊዜው አይበቃም። ነገር ግን ይሄ የልቡና ትንሣኤ ከማንኛውም ትንሣኤ ይቀድማል። ይሄ አእምሯችን ቀድሞ የሚነሳበት፣ ልባችን ቀድሞ የሚነሳበት ማመን ማለት ነው እና አንዱ እንዲያውም የሚገለጠው አሁን በሉቃስ ወንጌል ከተነበበው ክፍል አንዱ የሉቃስ ወንጌል ምዕራፍ 1 ቁጥር 45 ላይ እመቤታችንን ቅድስት ኤልሳቤጥ እንዲህ ብላ ትገልጣታለች። ያመነች፣ እስኪ በሉ ያመነች በሉ እስኪ፣ ብፅዕት ናት በሉ እስኪ። የእመቤታችን የመጀመሪያው መገለጫ የልቡና ትንሣኤ ያላት ናት እና ያመነች ተብላ የተገለጠች ናት እና እምነቷ አስቀድማ የተነሳች እንደሆነች በሕሊና፣ በልቡና፣ በአስተሳሰብ፣ በአመለካከት፣ በአእምሮዋ ከእግዚአብሔር ጋር በመሆን፣ ከእግዚአብሔር ጋር በመኖር፣ እግዚአብሔርን በመቀበል፣ እግዚአብሔርን በመረዳት፣ እንደ እግዚአብሔር በማሰብ፣ መልኳ እንደ እግዚአብሔር በመሆን፣ ንጽሕት በመሆን፣ ቅድስት በመሆን፣ ኃጢአት የሌለባት ነውር የሌለባት በመሆን፣ በጸሎት በትጋት ከመላእክት ጋር በመሆን፣ በእነዚህ ነገሮች ሙሉ እመቤታችን ቅድስት ድንግል ማርያም አስቀድማ ተነሳች። ይሄ የልቡና ትንሣኤ የሚባለውን አስቀድማ አጠናቀዋለች። ለዚህ ነው መልአኩ ቅዱስ ገብርኤል ወደ እመቤታችን ወደ ቅድስት ድንግል ማርያም ሲመጣ ጸጋን የተሞላሽ ሆይ የተባረክሽ ነሽ፣ ከሴቶች ተለይተሽ እግዚአብሔር ከአንቺ ጋር ነው፣ በእግዚአብሔር ዘንድ ባለሟልነት አግኝተሻልና እያለ የሚነግራት ለዚህ ነው። ለምን እመቤታችን የሰማቻቸው ቃላት ማንም ትንሣኤ ልቡና የተነሳ ካልሆነ በስተቀር ማንም ሊሰማው የማይችላቸው ቃላት ናቸው። ስለዚህ እመቤታችን አስቀድማ ተነስታ ነበርና ቁም ነገሩ ይሄ ነው።
የልቡና ትንሣኤ ነው። በነገራችን ላይ የተከበራችሁ የእግዚአብሔር ልጆች፣ እኔና እናንተም የልቡና ትንሣኤ ካልተነሳን በኋለኛው ዘመን የምንነሳው ትንሣኤ አይጠቅመንም። አሁን በንስሐ ካልተነሳን፣ አሁን በጽድቅ ካልተነሳን፣ አሁን በስጋው ደግሞ ካልተነሳን፣ አሁን በክርስትና ካልተነሳን፣ አሁን በበጎ ምግባር ካልተነሳን፣ አሁን በጾምና በጸሎት በምጽዋት ካልተነሳን፣ አሁን በማስቀደስ ካልተነሳን፣ አሁን ቤተክርስቲያንን በማገልገል ካልተነሳን፣ አሁን በእውነተኝነት ካልተነሳን፣ አሁን በሕይወት እያለን በብርሃን ካልተነሳን፣ በኋላ ዘመን የምንነሳው ትንሣኤ የውርደት ትንሣኤ ነው እንጂ የሚሆነው የክብር ትንሣኤ አይሆንም። ስለዚህ ማንም ቀድሞ መነሳት ያለበት የሚያዝበት ትንሣኤና የሚጠቅመው ትንሣኤ የትኛው ትንሣኤ ነው ቢላል የልቡና ትንሣኤ ነው፣ የህሊና ትንሣኤ ነው፣ የአእምሮ ትንሣኤ ነው፣ የአስተሳሰብ ትንሣኤ ነው፣ የአመለካከት ትንሣኤ ነው። እሱን ማብሰር ያስፈልጋል። እሱን መስበክ ያስፈልጋል። ለዚህ ነው ቅዱስ ዮሐንስ በራእዩ ራእየ ዮሐንስ ምዕራፍ 20 ቁጥር 6 ላይ ስትመለከቱ በመጀመሪያው ትንሣኤ እድል ያለው ብፁዕ ነው፣ ቅዱስ ነው፣ ክቡርም ነው ይላል። በመጀመሪያው ትንሣኤ ይሄ የመጀመሪያው ትንሣኤ ተብሎ የሚገለጠው የልቡና ትንሣኤ ነው፣ የህሊና ትንሣኤ ነው፣ የአእምሮ ትንሣኤ ነው፣ የእውቀት ትንሣኤ ነው፣ የንስሐ ትንሣኤ ነው፣ የኦርቶዶክሳዊነት የክርስትና ትንሣኤ ነው። እሱን እንድንነሳ አምላካችን እግዚአብሔር ሁላችንንም ይርዳል። እመቤታችን ቅድስት ድንግል ማርያም ለየት የሚያደርጋት ማንም ሊረዳት የማይችለውና ከሁላችን አእምሮ በላይ የምትሆንበት ምክንያት መላእክት የሚያከብሯት ከመላእክት በላይ አጠቃላይ ከፍጡራን በላይ የሆነችበት ምክንያት በትንሣኤ በህሊና ትንሣኤ በልቡና ትንሣኤ የተነሳችበት ያም ደግሞ ከእግዚአብሔር ጋር የሆነችበት ነው። እዩ ተመልከቱ። እመቤታችን ቅድስት ድንግል ማርያም መልአኩ ቅዱስ ገብርኤል መጥቶ ሲያበስራት ሲነግራት ቃል ሥጋ ይሆናል ከአንቺ ይወለዳል ስሙን ኢየሱስ ትይዋለሽ እንዲህ እያለ ሲነግራት ማጣራት የሚገባት ደረጃ ድረስ ካጣራች በኋላ መልአኩ ቅዱስ ገብርኤል አንድ ቃል ለእመቤታችን ተናገረ። ለእግዚአብሔር ምን የሚለው ነገር የለም፣ የሚሳነው ነገር የለም። ይሄን እመቤታችን ሙሉ ቃሉን በሙሉ ኃይሉ በሙሉ ጉልበቱ በሙሉ ጥቅሙ በሙሉ አቅሙ ነው የተቀበለችው። ይሄ ቃል እኔና እናንተ ዝም ብለን ለእግዚአብሔር የሚሳነው ነገር የለም እያልን እንደምንሳለቅበት አይነት እንደምንናገረው አይነት አይደለም። እመቤታችን በሙሉ ኃይሉ ልክ ነው፣ ትክክል ነው። ለእግዚአብሔር የሚሳነው ነገር የለም። እግዚአብሔር የማያደርገው ነገር የለም። በቃ ይህን ቃል በአቅሙ ሙሉ 100% በሚባል ደረጃ እመቤታችን ወደ አእምሮዋና ወደ ልቧ ተቀበለችው። ይህ ቃል ቃል ሥጋ እንዲሆን ምክንያት ሆነ። ክብርና ምስጋና ለአምላካችን ይሁን። የእመቤታችን በረከት በሁላችን ላይ ይደር። ይኸውላችሁ ይሄንን ነው ቅድስት ኤልሳቤጥ ያመነች ብፅዕት ናት ብላ የተናገረችው። የኔ ባል ዘካርያስ ከሚስትህ ትወልዳለህ ሲባል አላምን ብሎ ዱዳ ሆኖ መጥቷል ነው የምትላት ኤልሳቤጥ። የኔ ባል ዘካርያስ ከሚስትህ ትወልዳለህ ሲባል አላምንም ብሎ ዱዳ ሆኖ መጣ። እነ ሳራን ረስቶ እነ አብርሃምን ረስቶ እነ ሐና እነ ሳሙኤልን የእነ ሳሙኤልን እናት ሐና የእነሱን ታሪክ ረስቶ ከሚስትህ ትወልዳለህ ብሎ መልአክ ሲነግረው አላምንም ብሎ መጣ። አንቺ ግን ብቻሽን ትጸንሻለሽ ስትባል እሺ ብለሽ አምነሽ ቃሉን በሙሉ ተቀብለሽ ቃልን ጸንሰሽ የጌታዬ እናት ወደ እኔ መጣሽ፣ ያመንሽ አንቺ ብፅዕት ነሽ ብላ የምታመሰግናት ይሄ የልቡና ትንሣኤ የሚባለው አእምሮዋ ሙሉ ለሙሉ የተቃጠለበት እግዚአብሔር ልቧን የፈተሸበትና ያለፈችበት ነው። ይህ የልቡና ትንሣኤ ተብሎ ይጠራል። የእመቤታችን ትንሣኤ የሚጀምረው ከዚህ ከዚያ ቀጥሎ የእመቤታችን የቅድስት ድንግል ማርያም የሥጋዋ ትንሣኤን በተመለከተ መጽሐፍት የሚያረጋግጡት ሶስት ነገሮችን ብቻ ተናግሬ ይጨርሳል። የእመቤታችን ትንሣኤ ያረጋገጠው ምንድን ነው? የእመቤታችን ትንሣኤ ያረጋገጠው ማን ነው? ስለ እመቤታችን ትንሣኤ የተናገረው ማን ነው? የመጀመሪያው ይኸውላችሁ ትንሣኤ የሚባለው ከክርስቶስ ትንሣኤ በኋላ እመቤታችን ብቻ ሳትሆን ሁሉም ይነሳል። በደንብ ማወቅ ያለብን የትንሣኤ ጽንሰ ሐሳብ ማወቅ ከፈለጋችሁ በተለይ ወጣቶቹ ከጌታ ትንሣኤ በኋላ ማንኛውም ሰው ይነሳል። በመጻሕፍት ስላልተጻፉልን እንጂ ከእመቤታችን በኋላ የተነሱ ቅዱሳን እንዳሉ ቅዱስ ጳውሎስ ይናገራል። ነገር ግን ሁሉም ይላል አንደኛ ቆሮንቶስ ምዕራፍ 15 ላይ ስለ ትንሣኤ በተናገረበት አንቀጽ እያንዳንዱ በየተራው ይነሳል ይላል። እያንዳንዱ ይላል በየተራው ይላል፣ ገደብ የለው። ትንሣኤ ዘጉባኤ የሚባለው መጨረሻ ላይ ሁላችን የምንነሳበት ማለት እንጂ በየመሃሉ ግን እግዚአብሔር የሚፈልጋቸውን ሰዎች ይወስዳል። እና የእመቤታችን የቅድስት ድንግል ማርያም ትንሣኤ ከጌታ ትንሣኤ በኋላ የሆነ ትንሣኤ ነው። የመጀመሪያው እንደምታስታውሱት የእመቤታችን የቅድስት ድንግል ማርያም ስጋዋ እና ማንነቷ በምድር ላይ ሊኖር የሚገባው አይደለም። ለእኛ ጥቅም ካልሆነ በስተቀር ለክብሯ ምድር የሚመጥናት አይደለም። ምክንያቱም እንዲያውም ስጋዋ እንደምታውቁት በዕፀ ሕይወት ስር እንዲቀመጥ አድርጓል እግዚአብሔር።
ለምን ይመስላችኋል? በዕፀ ሕይወት ስር የእመቤታችን የቅድስት ድንግል ማርያም ስጋ ወይም ደግሞ የእመቤታችን የቅድስት ድንግል ማርያም ነፍስ የተለየው አካሏ በገነት በዕፀ ሕይወት ስር እንዲያርፍ የተደረገው ለምን ይመስላችኋል? ዕፀ ሕይወትን ተከልክለን ነበር። መንገዱ ተዘግቶ ነበር። ወደ ዕፀ ሕይወት የሚወስደው መንገድ በሰይፍ ይጠበቅ ነበር። መላእክትን አዟቸው። ኦሪት ዘፍጥረት ምዕራፍ 3 ከቁጥር 22 ጀምሮ ብትመለከቱ እግዚአብሔር እንዲህ አለ ይላል። አዳም ከኛ እንደ አንዱ ሆነ ይልና አሁንም ወደ ሕይወት ዛፍ ሂዶ የሕይወት ዛፍን ፍሬ በልቶ በሕይወት እንዳይኖር ይላል እግዚአብሔር አዳም። አሁን እግዚአብሔር ተመልክቶት አይደለም አዳም በሕይወት ቢኖር፣ ነገር ግን አዳም በድሏል። አዳም በድሏል ብቻ ሳይሆን ተረግሟል። ምን አይነት እርግማን? የሞት ሞት እርግማን ተረግሟል። ችግሩ ምንድን ነው? የሕይወት ዛፍ ፍሬ ቢበላ አዳም ከነ በደሉ በሕይወት ይኖራል። ምክንያቱም የሕይወት ዛፍ ፍሬ ጠባዩ በሕይወት ማኖር ነው፣ ዘላለማዊ ሕይወትን መስጠት ነው፣ ሰዎች እንዳይሞቱ ማድረግ ነው። ስለዚህ አዳም የሕይወት ዛፍ ፍሬ ቢበላ ከነ በደሉ ከነ ኃጢአቱ ከነ እርግማኑ ለዘላለም ይኖራል። እግዚአብሔርስ ምን ይፈልጋል? ከነ በደሉ እንዲኖር ሳይሆን 5500 ዘመን ሲፈጸም መጥቶ ከበደሉ እንዲያነጻው ይፈልጋል እግዚአብሔር። ስለዚህ የፈለገው እግዚአብሔር አዳም ከነበደሉ እንዳይኖር ወደ ሕይወት ዛፍ የሚወስደውን መንገድ ዘጋው። መላእክት የእሳት ሰይፍ ይዘው እንዲጠብቁት አደረገ። ወደ ዕፀ ሕይወት የሚወስደውን መንገድ እሱን አጠረ። ይህ እስከ መቼ ቆየ? እስከ ክርስቶስ ድረስ። ከዚያስ ክርስቶስ ሲመጣ እንዲህ ብሎ ተናገረ። የዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እኔ መንገድ እውነትና ሕይወት ነኝ ብሎ ተናገረ። ምን ማለት ነው? ሕይወት ተገኘ። ምን ማለት ነው? መንገዱ ተገኘ። ምን ማለት ነው? እውነት ተገኘ። መንገዱ ምንድን ነው? ሕይወት የሚሰጠን መንገድ። ሕይወትስ ምንድን ነው? ዘላለማዊ ሕይወት፣ የሚበላ ራሱ፣ የሚለበስ፣ የሚወረስ፣ የሚጠጣ ራሱ ሕይወት የሚሆን ተገኘ። ይህ እስከ ማን ተገኘ? ከእመቤታችን። ስለዚህ እመቤታችን ምን ሆና? ዛፏ። የምን ዛፍ? የሕይወት ዛፍ። ክርስቶስ ምንድን ነው? የሕይወት ፍሬ። ከማን የተገኘ? ከእመቤታችን የተገኘ። ቅዱስ ያሬድ እንዲህ ብሎ ተረጎመው ይሄን፦ አንቲ ውእቱ ዕፅ ቡሩክ ዕፀ ሕይወት ወዕፀ መድኃኒት ህየንተ ዕፀ ሕይወት ዘውስተ ገነት ዘኮንኪ ዕፀ ሕይወት በዲበ ምድር ፍሬኪኒ ፍሬ ሕይወት ውእቱ ወዘበልዐ እምኔሁ ሕይወተ ዘለዓለም የሐዩ። በምድር ላይ ያለሽ የሕይወት ዛፍ አንቺ ነሽ። በገነት ስለነበረው የሕይወት ዛፍ ፋንታ በምድር ላይ አንቺ የሕይወት ዛፍ ሆንሽ። ስለዚህ አንቺ የተባረክሽ ዛፍ ነሽ። ፍሬሽም የሕይወት ፍሬ ነው። ከዚህ የሕይወት ፍሬ የሚበላ የዘላለም ሕይወትን ይኖራል ብሎ ቅዱስ ያሬድ ተረጎመ። ይህን ደግሞ እንዲያውም ቅዱስ ኤፍሬም ደግሞ የበለጠ ግልጽ ሲያደርገው በሐሙስ ውዳሴ ማርያም ላይ በእንተ ሔዋን ተዐጽወ ኆኅተ ገነት፣ በሔዋን ክፋት ምክንያት የገነት በር ተዘጋብን። ወበእንተ ማርያም ድንግል ተርኅወ ለነ፣ ስለ ማርያም ድንግል ቸርነት ደግሞ የገነት በር ተከፈተ። ክብርና ምስጋና ለአምላካችን ይሁን። አመስግኑት እግዚአብሔር። ይኸውላችሁ ዳግመ ከፈለነ ንብላዕ እምዕፀ ሕይወት፣ ዳግመኛ ከዕፀ ሕይወት እንበላ ዘንድ አደለን። ዳግመኛ ያ ያልበላነው ዕፀ ሕይወት፣ ያ አዳም ያልደረሰበት የሕይወት ዛፍ፣ ያ የተዘጋው መንገድ፣ ያ የተከለከልነው ፍሬ ምድር ላይ ክርስቶስን እንድንበላው እመቤታችን ቅድስት ድንግል ማርያም ምክንያት ሆነችን። ስለዚህ ይህንን ለማጠየቅ ሥጋዋ በዕፀ ሕይወት ስር እንዲያርፍ ተደረገ። ይህ ብቻ አይደለም። ሐዋርያት ጸልየው ሥጋዋ ከተሰጣቸው በኋላ 14 ቀን ጾመው በ14ኛው ቀን ሥጋዋ ተሰጥቷቸው 14ኛው ቀን ቀብረዋት በ16 እመቤታችን ቅድስት ድንግል ማርያም ተነሳች። እንደተነሳች የሚያረጋግጡ የመጽሐፍ ቅዱስ ክፍሎችና የሊቃውንት አስተምህሮ ጠቅሼ እጨርሳለሁ። የመጀመሪያው መጽሐፍ ቅዱስ መዝሙር 131 ቁጥር 11 ላይ ሁልጊዜ የሚጠቀስ ነው። ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ፣ አቤቱ ወደ ዕረፍት ተነስ አንተና የመቅደስህ ታቦት። ተንሥእ እግዚኦ ውስተ ዕረፍትከ፣ ተነስ አቤቱ ወደ ዕረፍት አንተና መቅደስህ አይደለም፣ የመቅደስህ ታቦት። ታቦት ማለት ማደሪያ ማለት ነው። የመቅደስህ ታቦት ማለት አንተ ያደርክባት የተገለጥክባት፣ መልአኩ ቅዱስ ገብርኤል መንፈስ ቅዱስ ያድርብሻል፣ የልዑል ኃይል ይጸልልብሻል ብሎ የተናገረላት እመቤታችን በተለየ አካሉ ከሥጋዋ ሥጋ ከነፍሷ ነፍስ ሊነሳ ያደረባት አካላዊ ቃል ያደረባት እመቤታችን ታቦት ተብላ ትጠራለች። ስለዚህ አቤቱ ወደ ዕረፍት ተነስ አንተ ብቻ ሳይሆን የመቅደስህ ታቦት ብሎ ይገልጸዋል። የእመቤታችን የቅድስት ድንግል ማርያም ትንሣኤ በልበ አምላክ ዳዊት በትንቢት መልክ በዚህ ተጠቅሷል። ሁለተኛ የዮሐንስ ወንጌል ምዕራፍ 5 ቁጥር 24 ጀምሮ ስትመለከቱ እመቦ ዘዐቀበ ቃልየ ይላል። ቃሌን የሚጠብቅ ሰው ቢኖር ሞትን አይቀምስም ይላል። ምንን አይቀምስም? ሞትን አይቀምስም ይልና አላ ዐደወ እሞት ውስተ ሕይወት ይላል። ከሞት ወደ ሕይወት ተሻገረ እንጂ ይላል። እስኪ በሉ ከሞት በሉ ወደ ሕይወት ተሻገረ እንጂ። ከምን ወደ ምን?
ትንሣኤ ማለት እሱ ትንሣኤ ማለት ከሞት ወደ ሕይወት መሻገር ማለት፣ ትንሣኤ ማለት በሌላ አገላለጥ enlightened መሆን ማለት enlightenment ነው ትንሣኤ። በነገራችን ይሄ ለወጣቶቹ እንዳትረሱት ይሄን ቃል የተጠቀምኩት። ትንሣኤ ማለት enlightenment ማለት ነው። ብርሃን መሆን ማለት ነው። ብሩህ መሆን ማለት ነው። ባለበት መነሳት። በነገራችን ላይ ለትንሣኤ መሞት ግድ አይደለም። ሰው ባለበት ሊነሳ ይችላል። ለምሳሌ እንደነ ቅዱስ ዮሐንስ ወንጌላዊ እያሉ አይሞቱም፣ ባሉበት ግን ይነሳሉ። ባሉበት ይነሳሉ ማለት ምን ማለት እንደሆነ ታውቃላችሁ? ባሉበት ያለው አካላቸው ያው እንዳሉ ሆነው transform ያደርጋል፣ ይለወጣል። ለምሳሌ አንድን አምፖል ስታበሩ ሙሉ ብርሃን ይሆናል። ያ ማለት ነው ትንሣኤ ማለት እንደሱ ማለት። ትንሣኤ የግድ መቀበርን አይጠይቅም። ትንሣኤ የግድ ነፍስ ከስጋ መለየትን አይጠይቅም። ይህን የተናገረው ቅዱስ ጳውሎስ ነው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 53 ጀምሮ ብትመለከቱ አንድ ምስጢር እነግራችኋለሁ። ናሁ ኅቡአ ነገር እነግረክሙ ይላል። አኮ ኩልነ ዘንመውት ይላል። የምንሞተው ሁላችንም አይደለንም ይላል። አላ ንትዌለጥ ከመ ቅጽበተ ዓይን፣ እንደ ዓይን ጥቅሻ እንለወጣለን ይላል። ትንሣኤ ማለት እንደሱ እና ይሄን ስለመናገር ብዙ ጊዜ ይፈልጋል፣ ጊዜም የለኝም። እና ትንሣኤ የሚባለው ግን መብራት ማለት ነው፣ ብርሃን መሆን ማለት ነው። አስቀድሜ እንደተናገርኩት የልቡና የአእምሮ ትንሣኤ እሱ ነው ማለት ነው። የሚከብደው እሱ ነው እንጂ ከመቃብር ስለመነሳት ብቻ አይደለም ስለ ትንሣኤ ስናወራ። ስለዚህ የእመቤታችን የቅድስት ድንግል ማርያም ትንሣኤ ከሞት ወደ ሕይወት መሻገር ነው። እርሱም ደግሞ ቃሉን የጠበቀች፣ ቃልን የጸነሰች፣ የቃል ማደሪያ የሆነች፣ 9 ወር ከ5 ቀን ጌታን የተሸከመች፣ ንጹሕ ሰውነት፣ ንጹሕ ሕዋስ፣ ንጹሕ ጆሮ፣ ንጹሕ ዓይን ያላት፣ ንጹሕ ማንነት፣ ንጹሕ አኗኗር ያላት፣ ዘመኗ በሙሉ ለጌታ የተቃጠለ የተሰዋ ማርያም ማለት በነገራችን ላይ ትርጉሙ ማር መራር የጣፈጠ፣ እንደምናውቀው የኛ ሀገር ትርጉም ማር የሚጣፍጥ ነው። ያም ከገነት የመጣ ዛፍ ነው። ግን ሌላ ትርጉሙ ማር ማለት መራራ ማለት ነው። ያም ማለት ዘመን ማለት ነው። ማርያም ማለት መራረ ዘመን፣ መራረ መዋዕል፣ መራረ ሕይወት፣ ሕይወቷ መራራ፣ ዘመኗ መራራ የሆነ ማለት ነው። ለምንድነው እንዲህ የተባለ? እመቤታችን የቅድስት ድንግል ማርያም ኑሮዋ ለራሷ የመረረ የከረረ የከባድ ሕይወት ነው ያሳለፈችው። እየተቃጠለች ነው የኖረችው። በሰይፍ ተለይታ እየተከፈለች ነው የኖረችው። እየተራበች ነው የኖረችው። በአሸዋ ለአሸዋ በበረሃ ለበረሃ እየተንከራተተች ነው የኖረችው እና ዘመኗ መራራ። ይህ ስም ለመጀመሪያ ጊዜ ለሙሴ እህት ማርያም የወጣ ስም ነው። ግብፃውያን እየገደሉ በነበረበት ወቅት የእስራኤላውያን ወንዶች ልጆች ባለቁበት ዘመን ነበር የሙሴ እህት ማርያም የተባለችው። ማርያም ስትወለድ እናቷ ዞር ብላ ስታያት ሴት ናት። ሴት መሆንሽ መልካም ነው፣ ወንድ ብትሆኚ ትገደይ ነበር፣ ነገር ግን ዘመንሽ መራራ ነው ስትል ማርያም ተብላ ሚርያም ማርያም ይላል በዕብራይስጥ ቋንቋ። ማር ማለት መራራ፣ ያም ዮም ማለት ዘመን፣ ዕለት፣ ሕይወት ማለት ነው። ማርያም ማለት መራረ ዘመን፣ ዘበመዋዕሊሃ አምረሩ ግብፅ ሕይወተ እስራኤል፣ በዘመኗ ግብፅ የእስራኤልን ሕይወት ያስመረሩበት ለዛችኛዋ፣ በእመቤታችን ዘመን ደግሞ 144,000 ሕፃናት የተገደሉበት ማለት ነው። እና ይሄ ማርያም የሚለው ስም የሚያሳየው የተንገላታችው መንገላታት፣ ስቃይ፣ እነዚህን ሁሉ የሚገልጥ ነው። እና የእመቤታችን የቅድስት ድንግል ማርያም አኗኗሯ እንዲህ ስለሆነ በዚህ መልኩ ስለኖረች ከጌታ ቀጥሎ ከኛ አስቀድማ የተነሳችው እመቤታችን ናት። ሌላው ኦሪት ዘፍጥረት ምዕራፍ 5 ቁጥር 24 ላይ የሄኖክ ታሪክ ይታወቃል። ከዚያ ደግሞ የእነ ኤልያስ ታሪክ ይታወቃል። እግዚአብሔር ይሄ ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ እግዚአብሔር ወሰደው ይልና ወአልቦ ዘአእመረ በኀበ ተከብተ፣ የተሰወረበትን የሚያውቅ የለም። እንግዲህ ተመልከቱ፣ ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ እግዚአብሔር ሄኖክን ከወሰደው መልአኩ ቅዱስ ገብርኤል እመቤታችን እንዲህ ብሏታል። ማን ካንቺ ጋር ነው ብሏታል? ማን ካንቺ ጋር ነው? እግዚአብሔር ካንቺ ጋር ነው ብሏታል። ሄኖክ አካሄዱን ከእግዚአብሔር ጋር አድርጎ ከተወሰደ እግዚአብሔር ከእሷ ጋር እሷ ከእግዚአብሔር ጋር የሆነችዋ እመቤት ትነሳ ዘንድ ታርግ ዘንድ ግድ ነውና፣ ስለዚህ ቅዱሳት መጽሐፍት በእነዚህ መልኩ የእመቤታችን የቅድስት ድንግል ማርያምን ትንሣኤ ያረጋግጣሉ። ሌላው የአባቶቻችን የሊቃውንት አስተምሮ፣ የነ ቅዱስ ኤፍሬም አስተምሮ፣ የቅዱስ ያሬድ አስተምሮ፣ የነ ጊዮርጊስ የነ ጎርጎርዮስ ነባቤ መለኮት አስተምሮ፣ ጠቅላላ የሊቃውንቱ አስተምሮ፣ የሐዋርያውያን አበው አስተምሮ የእመቤታችን የቅድስት ድንግል ማርያም ትንሣኤ ይገልጻል። ሌላው ደግሞ ሶስተኛ የእመቤታችን የቅድስት ድንግል ማርያም መቃብር አሁን ብትሄዱ ባዶ ነው። የእመቤታችን የቅድስት ድንግል ማርያም ስጋ ወይም አካል የጸጉሯ ቅንጣት ወይም የጸጉሯ ዘለላ እንኳን አለበት የሚባል ሀገር የለም። ጌቴሴማኒ ላይ ሐዋርያት እመቤታችንን ሊቀብሩ ቆፍረውት የነበረው መቃብር እስካሁን ድረስ ባዶ ነው። ተነስታለች። ዓለም ያረጋገጠው እውነት ነው። ክብርና ምስጋና ለአምላካችን ነው። የእመቤታችን ትንሣኤ በዚህ ይረጋገጣል። ይሄ ብቻ ሳይሆን በአጠቃላይ የእመቤታችን የቅድስት ድንግል ማርያም ትንሣኤዋ ብቻ ሳይሆን ደግሞ ዕርገቷ የሚሰበክበት ጊዜ ነው። ከትንሣኤዋ በኋላ ቶማስ አይቶ ሐዋርያት ባለማየታቸው እንደገና በዓመቱ ጸሎት አድርገው ከዛ በኋላ አሁንም ነሐሴ 16 ቀን እመቤታችን ቅድስት ድንግል ማርያም ተገልጣላቸው ጌታ ተገልጦ በእመቤታችን በቅድስት ድንግል ማርያም አካል ላይ አካሏን እንደ መንበር አድርጎ ስጋውን እና ደሙን ለሐዋርያት አቀብሏቸው ቀድሶ አቁርቧቸው እመቤታችን ተገልጣ በዚህች ቀን ስጋውን ደሙን የተቀበለ ይከብራል ብላ ቃል ኪዳን ሰጥታቸው በየዓመቱ ይህንን በዓል የሚያከብር የተለየ በረከት እንደሚያገኝ እመቤታችን ቃል ኪዳን የሰጠችበት ቀን ነው። ይሄ ሳምንቱን ሙሉ ይሄ ሲነገር ስንሰማው የምንኖረው ነውና ስለዚህ የእመቤታችን የቅድስት ድንግል ማርያም ትንሣኤ የሁላችንም ትንሣኤ ማብሰሪያ ነው። እኔና እናንተም በዚህ ዘመን በትንሣኤ መነሳት አለብን። አስቀድሜ እንደገለጽኩት በልቡና ትንሣኤ፣ በሀሳብ ትንሣኤ፣ በንስሐ ትንሣኤ፣ በመቁረብ ትንሣኤ፣ በበጎ ሀሳብ ትንሣኤ፣ በእነዚህ መነሳት ይኖርብናል። የቅዱሳንን በዓላት ስናከብር፣ የእመቤታችን የቅድስት ድንግል ማርያም በዓላት ስናከብር እኔና እናንተ ወደ ሕይወታችን የምንወስደው ምንድን ነው የሚለው መጠየቅ ያስፈልጋል። እሑድ እሑድ እንዲህ ተሰብስበን ወደ ቤታችን ስንሄድ ይዘን የምንሄደው ነገር ያስፈልጋል። ቢያንስ ቢያንስ ዛሬ መቁረብ ባንችል የሳምንት የቁርባን ቀጠሮ ይዘን፣ የነገ የንስሐ ቀጠሮ ይዘን፣ በጎ ነገሮችን የመስራት ልምምድ ይዘን፣ መጥፎ ነገሮችን የመተው፣ ቂምን፣ በቀልን የመተው፣ እንደዚህ አይነት ነገሮችን የመተው ልምምድና እቅድ ይዘን ከዚህ መውጣት አለብን እንጂ እንደ ልማድ እሑድ እሑድ ብቻ እየተሰበሰብን መበተን የለብንም። ትንሣኤ ማለት እንደሱ ነው። ሁላችንንም እግዚአብሔር ያስነሳል፣ በበጎ ነገር ያስነሳል፣ በንስሐ ያስነሳል። ሁላችንም ለሥጋው ደግሞ ያብቃል። የእመቤታችን አማላጅነት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።
በእውነት ልጆች እጅግ በጣም እድለኞች ናችሁና እስኪ እግዚአብሔርን አመስግኑት ደስ ያላችሁ። እንግዲህ መጋቤ ሐዲስ ጸጋቸው ቢቀዳ ቢቀዳ አያልቅም፣ እንደ ጣፈጠና የቀረው በእውነት እጅግ በጣም ደስ ይላል። እግዚአብሔር አምላካችን በድጋሜ ሀብተ መምህራንን ያድልልን፣ ቃለ ሕይወቱን ያሰማልን፣ የሚያገለግሉበትን ዘመን እድሜውን ጤናውን ያድልልን ብላችሁ እግዚአብሔርን አመስግኑላቸው።